السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሀገሮች ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንኳን ሰላም ቆያችሁኝ። ትንሽ ቆየት ብያለሁ ቪዲዮ ከሰራሁ አልተመቻቸልኝም እና ነው። እስር ቤት ለሚሰቃዩ ወገኖቻችን ፍትህ ፍትህ ከአላህ ቤት፣ ከሰው ምንም አልተገኘም እስካሁን ድረስ፣ ከአላህ ቤት ፍትህ። ሀገራችንንም ሰላም ያደርግልን። ዘረኝነት ይቅር ያረብ። ዛሬ ትንሽ ነገር ይዤላችሁ መጥቻለሁ። ራሴ የጠቀመኝን እሱ ለእናንተም ላካፍላችሁ ብዬ ነው። እሱስ ምንድነው? ሙዝ ነው። ሙዝ ብዙ ጥቅሞች አሉት ማለት ነው። ከጠቀመኝ ነገር ግን ሙዝ ለልብ ህመም አሪፍ ነው። እኔ ልቤን ያመኝ ነበር እና እንደዚህ እንደ አጋጣሚ የሆነ ጽሁፍ አይቼ ሞከርኩት ማለት ነው። ትጀርበው ግን ሙዝ በጣም አሪፍ ነው። ካታበዙም ካለ ቤት ውስጥ በቀን አንዳንድ ሙዝ ብትበሉ አሪፍ ነው ማለት ነው። ያንን ሙዝ ተጠቀመው አሁን እኔ ልቤን ማመሙን ትቶኛል ማለት ነው። አልሐምዱሊላህ ተሽሎኛል ማለት ነው። በፊት ግን የሆነ ነገርም ከበላሁ በጣም ነበር ልቤ ፍስስ የሚለው። አሁን ግን አስተካክሎልኛል ማለት ነው። አልሐምዱሊላህ። እንደዚህ እንደኔ ልባችሁን የሚያማችሁ እህቶች፣ ወንድሞች ሙዝ ብሉበት ማለት ነው። አሪፍ ነው። ሙዝ ብዙ ጥቅሞች ነው ያሉት። ሙዝ ከውስጡ በልተን ልጫው ራሱ ብዙ ነገር እንጠቀምበታለን ማለት ነው። ልጣጩን ራሱ ፋቅ አድርገን የሙዙን ልጣጭ ጥርሳችንን መፈግፈግ፣ ሙዙን ፍቅ አድርገን ማለት ነው። ውስጡንም በለዋለን፣ ልጫውን ደግሞ ፍቅ አድርገን ጥርሳችንን እናጠዳበታለን ማለት ነው። በጣም ውብ የሆነ ጥርስ ይኖረናል። አሪፍ ነው ማለት ነው። እንደገና ደግሞ ለፊታችን ፊታችንን አሁን ዝም ብለን የማይረባ ክሬም ነገር ምናምን ነገር ከምንጠቀም ፊታችንን በሙዙ ልጫ በደንብ አድርገን እንደዚህ ጉብር ያለብን ማዳት ያለብን ልጆች ክሬም ነገር ከምትጠቀሙ ይህንን ሙዙን በልታችሁ ትታበቁ ፊታችሁን ብትፈገፍጉት ማዳት ያለባችሁ በጣም ነው እንትን የሚለው የሚያጠዳው ማለት ነው። ቤት ውስጥ በቀላል ዘዴ ህመማችንን መዳን ማለት ቀላል አይደለም። ምክንያቱም ሐኪም ቤት ብንሄድ ብዙ ጣጣ አለበት። ቀማ ይጠይቃሉ፣ ብር በቀላል ገንዘብ አይበቃቸው። እዛም ደግሞ ሐኪም ቤት ክሬም ከኒና ነው የሚሰጡት፣ ምንም መፍትሄ የለም። ስለዚህ ቤት ውስጥ ባሉ ነገሮች ራሳችንን እንጠብቅ። እንደገና ደግሞ ክሬም ለምትቀቡ ልጆች፣ ፊታችሁን ክሬም ነገር ለምትቀቡ ልጆች ክሬም ከምትጠቀሙ ይህንን ነገር ብትጠቀሙ በጣም አሪፍ ነው። አንደኛ ክሬሙ በተዋችሁት ሰዓት አሪፍ አይደለም፣ ልማድ ይላል። ይሄ አትክልቱ ግን የትም ቦታ ብትሄዱ ሀገራችሁም ሞልተዋል። እዚህም ቢሆን በውስጡን በልታችሁ ልጫው ደግሞ ፊታችሁን በደንብ አድርጎ ያጠዳላችኋል ማለት ነው። ይሄ ክሬሙ ግን ብር ላናገኝ እንችላለን። እንደዚህ እዛ ሀገር ሄደን እዚህ ካሁን ብዙ ልጆች የሆነ ፊት የሚያጠዳ ክሬም አለ እያሉ እየተቀቡ አገር ትገቡ ነጫጭንባ እየሆኑ ነው። ስለዚህ በቤት ውስጥ ባሉ ነገር ራሳችንን እንጠብቅ ማለት ነው። ራሳችንን እንከም፣ ለራሳችን ዋጋ እንስጠው። እኛ ተወደቅን የሚያነሳን የለም፣ ብንሞት መቀበሪያ የለንም። ስለዚህ ለራሳችን ዋጋ እንስጠው። ጧት ቁርስ እንብላ። ብዙ ምግብ ባንበላ ተምር መብላት አለብን። ውሃ መጠጣት አለብን። ትንሽም ነገር ከሆን አንዲት ሀላዋም ትሆን ያችን ነገር ቀመስ አድርገን፣ ግማሽ ዳቦም ትሆን ያችን ቀመስ አድርገን ወደ ስራችን እንግባ ማለት ነው። ቤት ውስጥ ባለ ነገር ራሳችንን እንከም።